السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቲዩብ ተከታታዮች በያላችሁበት ሰላማችሁ ይብዛ። ብዙ ጊዜ ላለመናገር እፈልጋለሁ። ስናገር ብዙዎቹ አይገባቸውም፣ ግን ዛሬ ለመናገር መጥቻለሁ። በድንገት ስትያዢ ጸጸተሽ አይደል? በድንገት እስር ቤት ስትገባ ጸጸተሽ አይደል? ትላንትና ምድርና ፎቅ አልሰራም ብለሽ ኢጃዛ ቤት ያሳለፍሽውን ጊዜ ጸጸተሽ አይደል? ብር ሳትይዢ እቃሽን ሳትሰበስቢ ስለተያዝሽ ጸጸተሽ አይደል? ጸጸተሽ አይደል? ጸጸተህ አይደል? ትላንትና ማሳ አልሰራም በግ አልጠብቅም ብለህ የሰው አገር መሆኑን ረስተህ ያሳለፍከው ጊዜ ጸጽተህ አይደል? ዛሬ ላይ እንደ በግ እስር ቤት ሲወስዱክ ጸጸተህ አይደል? ትላንትና ለቤተሰቦችህ ብር እንኳን ስትልክ አስቀምጡልኝ ሳትላቸው ስለቀረ ጸጸተህ አይደል? ዛሬ ላይ ሄደህ ደግሞ ፊት ሲያጠፉብህ ቤተሰቦችሽ ፊት ሲነሱሽ ተጸጸትሽ አይደል? ትላንትና ምነው በሰበሰብኩ ባጠራቀምኩ አልሽ አይደል? ስለዚህ እህቴ አሁንም ጊዜው አልረፈደም። ገና ልጅ ነሽ፣ ገና ልጅ ነህ፣ ገና ወጣት ናችሁ። ስለዚህ በማንኛውም አገር ብትሰደዱም አገራችሁ ላይም ብትኖሩ ይሄንን ቀን ተመልሳችሁ ማሰብ ይኖርባችኋል። እንዳትረሱት እችን ቀን፣ እችን ቀን እንዳትረሷት። ማሳ ላይ፣ ምድረ በዳ ላይ፣ ጫካ ላይ 3 ቀን 4 ቀን ውሃ ሳትጠጣ ኖረሃል፣ እንዳትረሳው። አንቺም መዳም ቤት 2500 ይከፈልሽ ነበር ትላንትና። ዛሬ ግን በረብሻው ምክንያት እንደፈለጋቸው ሲጮሁብሽ፣ እንደፈለጋቸው ሲያላግጡብሽ ራስሽን ጠላሽ፣ ማንነትሽን አስጠላሽ አይደል? እህቴ እንዳትረሺው ይሄ ቀን፣ ይሄ ቀን በፍጹም እንዳትረሺው፣ የሚረሳ ቀን አይደለም። በመጡብሽ ፈተናዎች ሁሉ ተማሪበት፣ ቂም አትያዢ፣ ተማሪበት እህቴ። ለቤተሰቦችሽ ስትልኪስ ሂሳብ ስሪ፣ ዝም ብለሽ አትወርውሪ ብርሽን። አንቺ እኮ አንቺ አታውቂውም፣ ለአንቺ ላብ ሊመስልሽ ይችላል። ደም የመሰለ ላብ እያንጠባጠብሽ ያገኘሽውን ብር እንደፈለገሽ አትላኪው። እያንዳንዱ ነገር ለሚወጣው ነገር መዝግበሽ ላኪው ብርሽን። አባትሽ በአንቺ ላይ ደላላ ነው፣ ወንድምሽም በአንቺ ላይ ደላላ ነው። ምናልባት እናትሽ ስትቀር፣ ምናልባት ጊዜው ያስፈራል። ሁሉም ነፍሴ ነፍሴ ነው የሚለው፣ ለአንቺ የሚያስብልሽ የለም። አንቺ እኮ ሰዎች ሰው ሀገር እንደምሸረሙጪ ነው የሚያውቁሽ፣ የኢትዮጵያ ሰዎች ማለት ነው። እንደዚህ ላብሽን ጠብ እንደምታረጊ አያውቁም።